ሁላችሁንም እንኳን በፍቅርና በናፍቆት ለምንጠብቃት ለምንጾማት ለጾመ ፍልሰታ እንኳን አደረሳችሁ አደረሰን።
ለቤዛዊተ ዓለም ለሚስጥረኛዋ ለማይዬ ማርያም የፍልሰታ ጾም አደረሰን አደረሳችሁ
አደረሰን። ውድ ቤተሰቦቼ እመብርሃን ቅድስት ድንግል ማርያም ሱባያችንን ትቀበለን። ጾሙን ሱባኤውን በሰላም አስጀምራ በሰላም ታስፈጽመን። መድኃኔዓለም ረድኤት በረከቷን የምናገኝበት ሱባኤ ያድርግልን። በውስጥ ሲላኩልኝ የነበሩ በጣም ብዙ ወቅታዊ ቪዲዮዎች አሉ። እነሱን ዛሬ እንመለከታለን። ስለ ፍልሰታ፣ ስለ ጾሙ፣ ስለ ሱባኤው በጣም ጥሩ ቪዲዮዎችን ጾሙ ውስጥ ሱባኤ ውስጥ እሰራላችኋለሁ። ዛሬ ዋዜማ ነው። ዛሬ የምንመለከተው ሰሞኑን ተደርጎ የነበረው በሚሌኒየም አዳራሽ ትዝታው ያዘጋጀው ኮንሰርት በጣም መናጋሪያ ሆኖ ነበር እና ብዙ ቪዲዮዎች ሲላኩልኝ ነበር። እሱን አንድ ጥቂቶችን እንመለከታለን። እስከ ፍጻሜ ተከታተሉ። ዲያቆን ኃይለ ሚካኤል ነኝ። ኦርቶዶክስ ቲቪ subscribe ካላደረጋችሁ subscribe አድርጉ። ብዙ የምናነሳቸው ነገሮች አሉ፣ እዚህ ጋር ይታዩኛል። አብረን እንቆይ። አቤት ጉድ፣ አቤት ጉድ ስናይ የነበረው ነገር። አቤት አቤት።
የሚያደርጉትን አያውቁምና አባቱ ይቅር በላቸው።
እሱን ታምኜ ወጣለሁ፣ እሱን ታምኜ እገባለሁ።
የሚያደርጉትን አያውቁምና እግዚአብሔርን። ኦርቶዶክስ መሆን መታደል ነው ይላል። እውነት ነው። ኦርቶዶክስ የሆነው መርጠን ሳይሆን ተመርጠን።
ዛሬ በሚሊኒየም አዳራሽ ትዝታ ኦርቶዶክሳውያንን ለማናደድ እንግዲህ ጉባኤውን የጀመረበት ይመስለኛል። ይሄ ምስባክ ነው። ይህ ምን እንደሆነ ለማታውቅ የፕሮቴስታንት እህት ወንድሞቼ፣ ኢየሱስን አይሰብክም ከምትሉት ከቅዳሴያችን መካከል ምስባክ ከምንለው መሃል ላይ እግዚአብሔር ገሃደ ይመጽእ፣ በተለይ የደብረ ዘይትን ምስባክ ነው ወንድማችን ትዝታው ሲያዜም የነበረውና እንደው ምስባክ የምትወዱ ከሆነ ነገ መድኃኔዓለምም ስለሆነ ዕለተ ሰንበትም ስለሆነ በጠዋት በሰንበቱ ተገናኝተን በቤተ ክርስቲያን እግዚአብሔርሰ ንጉሥ ውእቱ እያልን ደግሞ ዳግም ተመሳሳይ ምስባክ ይሰበካልና እዛ ላይ invite ላደርጋችሁ ልጋብዝ።
ከሚጠሏት ቤተክርስቲያን ከሚነቅፏት ቤተክርስቲያን መስረቅ ምን ማለት ነው? እስቲ ያሳዝናል። ብቻ ጴንጤነት እውርነት ነው።
የትዝታውን ጉድ ስሙት፣ እግዚአብሔር ስሙት፣ አንዴ ስሙት። እሺ፣ ጽናጽኑ ከነመቋሚያው የኢየሱስ ነው አለ። ትክክለኛው ኢትዮጵያ ኦርቶዶክስ ተዋሕዶ የምትዘምረው ጽናጽኑ ከነመቋሚያው የያሬድ ነው ነው። ኢየሱስ ክርስቶስ ጽናጽል ምን ሊያደርግለት ነው? ሁለት ደግሞ መቋሚያስ ምን ሊያደርግለት ነው? ማንን ሊያመሰግን ነው? አምላክ አይደል እንዴ?
ትክክለኛ ጥያቄ። እግዚአብሔር ምን ሊያደርግለት ነው? ከአብ ከመንፈስ ቅዱስ ጋር እኩል የሚመለክ፣ በእልፍ አእላፋት መላእክት እንዲሁም በአዳም ልጆች የሚመለከው ኢየሱስ ክርስቶስ ምን ሊያደርግለት ነው? ጽናጽና መቋሚያ። ይህ እኮ አምላክን ለማመስገኛነት ቅዱስ ያሬድ የተጠቀመው ነው። ለነገሩ ለምን ብሎ የሚጠይቅ የለም ጴንጤ ዝም ብሎ አሜን ከማለት ውጪ። ትክክለኛው መዝሙር ይሄ ነው። ጽናጽሉ የያሬድ ነው።
ግጥሞችማ የኢትዮጵያ ቤተክርስቲያን ባትኖር ሊታወቁ የማይችሉ ሰዎች ሁሉ አሉ ሀገሪቱ ውስጥ። እና ጥሩ አዳራሽ ልትሰራ ትችላለህ። ጥሩ sound system ሊኖርህ ይችላል። ጥሩ ሱፍ ለብሰው ጥሩ የሚናገሩ ሰዎች ልታመጣ ትችላለህ። የኢትዮጵያ ቤተክርስቲያን ያላትን ሀብት ግን ማምጣት አይቻልም። Visually የሚተካከላት የለም።
አረ የሚተካከላት የለም። በስመ አብ። አቤት ውበት፣ አቤት ውበት። ኑ በእግዚአብሔር ደስ ይበለን። ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን።
እግዚአብሔር ይመስገን የተዋህዶ ልጆች ስላደረገን እግዚአብሔርን አመስግኑ ባካችሁ ሁላችሁም ኦርቶዶክሳውያን።
እንደው የምር የምር ግን ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ judgment ኡን ለእናንተ እሰጣለሁ። በተለይ ደግሞ ፕሮቴስታንቶች ይህንን ቪዲዮ comment እንድትጽፉ ፈልጋለሁ። እዚህ ቪዲዮ ላይ ቪዲዮን ላሰማችሁና ከዛ የሆነ ነገር እላችኋለሁ። ስሙት ይህንን ቪዲዮ። እየጨፈሩበት ያለው ዝማሬ ብለው የሚጨፍሩበት እንግዲህ በቤተክርስቲያን ለሙሽሮች የተዘመረ ትዳራቸው የተባረከ እንዲሆን ልክ እንደ አብርሃም እንደ ሳራ እንዲሆን የተዘመረ መዝሙር ነው። ስለዚህ ጋሽ ትዝታው ምን ብሎ ግጥሙ እንደቀየረው ላንብብላችሁ። የሰራዊት ጌታ እንደ አብርሃም ያስቀረልን ዘር እንደ አብርሃም ኢየሱስ ብቻ ነው እንደ አብርሃም የአማኞች ሀገር እንደ አብርሃም የዘሮች ኃይልም እንደ አብርሃም ለዘሮችም ይላል እንደ አብርሃም እርሱም ክርስቶስ ነው እንደ አብርሃም ዘመዳችን ሆኗል እንደ አብርሃም እህ ዘለዓለም ይትባረክ እንደ አብርሃም። ማንን? ኢየሱስን። ግጥሙን ግን ሰምታችሁታል? እዛ ጋር እየጨፈራችሁ የነበራችሁ ሰዎች ኢየሱስ ነው እንደ አብርሃም ተብሎ የተገለጸው ልክ እንደ አብርሃም ይሁን ነው ኢየሱስ። ኧረ ጋሽ ትዝታው፣ ኧረ ጋሽ ትዝታው የሰራዊት ጌታ እንደ አብርሃም እንዴ! እኔ የእውነት ግን ይሄ አሁን እኔ እነ ትዝታው ላይ ከቤተክርስቲያን የወጡ ሰዎች ላይ የማየው አንድ ነገር ይሄ የበታችነት ስሜት አለባቸው በመውጣታቸው። እኔ አሁን ትዝታው ሳሙኤል ሚሊኒየም አዳራሽ ያቀረበው በጣም ትዝታ ስላለበት ያ ትዝታ እየተመላለሰ ስላስቸገረው የሆነ ትዝታውን እየተወጣን ይመስለኝ እዛ ጋር የጠመጠሙ ሰዎች ሰብስቦ ነጭ የለበሱ ጳጳስ ግን እንዴት ነው አልደወልክም? መጥተው እዛ ጋር እንዲያጅቡ አንዳንድ ያው አይጠፉም ብዬ ነው። ያው ምንፍቅና ትንሽ ያለባቸው አታጣም ነበር ብትደውል። እና እኔ በጣም ነው የተገረምኩት። በቃ እንደ አብርሃም እያላችሁ ስትጨፍሩ የነበራችሁ ሰዎች እስኪ ምን ተሰምቷችሁ እየጨፈራችሁ እንደነበረ ብትነግሩን በጣም ደስ ይለናል። ኢየሱስን እንደ አብርሃም ጌታ ሆይ ጌታ ሆይ ሰላም ሁኑ። Judgment ኡን ለእናንተ ሰጥቻለሁ።
መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት።
በምንም አይነት አጋጣሚ እኛ ለመምሰል የሚያሳዝነው ነገር እኛ መሆን አይቻልም። በውጭ ቁጭ ብለህ ከሷ ውስጥ ወጥተህ በውጭ ለራስ እዛ አዳራሽ ተከራይተህ ምንም ልብሷን ብትዘርፍ፣ ከበሯን ብትዘርፍ፣ ጸናጽል መቋሚያዋን ብትዘርፈ ምንም ብትሆን እሷን መሆን አይቻልም። ትመስላለህ፣ ታስመስላለህ of course፣ ነገር ግን መሆን አይቻልም። እና ከእብሪተኝነት ከትዕቢት ወጣችሁ ልባችሁን ዝቅ አድርጋችሁ ብትመለሱ ይሻላችኋል። እዛ ስታስመስሉ የነበራችሁ ቄስ መሳይ፣ ዲያቆን መሳይ፣ ሊቃውንት መሳይ ጥምጣም ዝም ብላችሁ ጠምጥማችሁ ያላችሁ ሰዎች ልባችሁን ዝቅ አድርጋችሁ ብትመለሱ ይሻላል። ያን ነው ማለት የምችለው እኔ።
እኔ የምለው መዝሙራችንን ሰረቃችሁ፣ የቤተ ክርስቲያን እቃዎቻችንን ሰረቃችሁ። ለምን ጾማችንን አትሰርቁትም? ለምን አትሞክሩትም? ለምን የኦርቶዶክስን ጾም ሰርቃችሁ ለምን እሱን ለመጾም አትሞክሩም? አትችሉማ።
እስኪ ያሳዩን፣ ጾማችንንም ስረቁ። የምንጾመውን ጾም ከቻላችሁ እሱንም ስረቁ። ምንም የቀራችሁ ነገር እኮ የለም። ነገ ጠዋት ደግሞ ገብታችሁ ታቦቱን ልትወስዱት ነው። በቃ እሱ ነው የቀራችሁ። እኔ ግን የምላችሁ ለምን ጾማችንን አሰርቁት? ሞክሩት።
በፍጹም አያረጉትም። ቢሞቱ ቢሞቱ አንገታቸው ላይ ገመድ ቢታሰር አያደርጉትም። ጾሟን አይሞክሩትም። ለማንኛውም በድጋሚ እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ለጾመ ፍልሰታ እመቤታችን በማሰብ ለምንጾመው ለጾመ ፍልሰታ እንኳን በሰላም አደረሳችሁ አደረሰን። ውድ ቤተሰቦቼ እግዚአብሔር ሱባኤውን በሰላም አስጀምሮ በሰላም ያስፈጽመን። የእመቤታችን ረድኤት በረከት እጥፍ ድርብ አድርገን የምንቀበልበት ሱባኤ ያድርግልን። እግዚአብሔር እንደፈቀደ መልኩ በድንግል ፈቃድ በሚቻለኝ መጠን በቃ ጥሩ ጥሩ ቪዲዮችን በፍልሰታ ጾም ውስጥ ለመስራት እሞክራለሁ። ከሰዓታቱም ከቅዳሴ ማርያምም የተለያዩ ነገሮች እያጣቀስኩ ዜማውንም ንባቡንም አንድ ላይ ለማቅረብ ሞክራለሁ። እግዚአብሔር ይፍቀድ እና ጴንጤዎች እንግዲህ ከበሯችንን እንደምትሰርቁት እስቲ ጾማችንን ስረቁ። አሁን ፍልሰታ እንደውም ቀላል ጾም ናት አይደል? እንደውም ፍልሰታ ቀላል ጾም ናት ለመጾም 16 ቀን ናት። እስቲ እሷን ስረቁ ቢያንስ አብይ ጾም ተውት፣ ፍልሰታ ሞክሯት። አያደርጉትም። ኢየሱስ ጾሞልኛል ነው የሚሏችሁ። እስቲ ከዚህ በኋላ ያሉ ቪዲዮችን አብረን እንመልከታቸው። ምንም እኔ መሀል ላይ ጣልቃ ሳልገባ አብረን እንመልከታቸው ውድ ቤተሰቦች።
በጉባኤ መሃል አፌ አንተን አወጀ፣ በከበረ ደምህ ነፍሴ ስለዋጀ። አማኑኤል ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ።
ተመልከት፣ እነዚህ ናቸው እኮ በየመንገዱ ጌታ ይወዳል የሚሉ። ሁላችሁም ኦርቶዶክሲያን ሙሉ ተመልከቱልኝ፣ አቅም ስጡት እስከ መጨረሻው ተመልከቷት። መለስበታል። ተመልከቷት። እነዚህ ናቸው ጌታን ሳያገኙ ጌታ ይወዳል እያሉ ሰውን ወደ ጨለማ የሚጠሩት። መጽሐፍ ቅዱስ ስለእነዚህ ሰዎች በግልጽ ያስቀመጠው አለ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 በደንብ አድርጋችሁ አዳምጡኝ። ነገር ግን በመጨረሻ የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። መጨረሻ ላይ እንዲህ ብሎ ያስጠነቅቃል። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ከነዚህ ደግሞ ራቅ ይላል። ከነዚህ ራቁ፣ ከነዚህ ራቁ።
Original ኡ ይሄ ነው። የኮፒ ኮፒ ደግሞ ይሄ ነው። ከዚህኛው ጋር የሚመሳሰለው ደግሞ እውነተኛ ኮፒው ይሄ ነው። ቀደመችን ኦርቶዶክስ መምሰል እንጂ መሆን አይቻልም። ይህ ከክርስቶስ የሰጣት ጸጋ ነው፣ እውነት ነው፣ ሰላም ነው፣ ፍቅር ነው። የጠላት የጠላት ወዳጄ ነው በሚለው ብሂል ተሰብስባችሁ አንዲቷን ኦርቶዶክስ ለማጥፋት የጣራችሁ ነገ ታፍራላችሁ። በነገራችን ላይ ሁላችሁም አንድ አይደላችሁ። በገንዘብ ራሱ አትስማሙ እንኳን በሃይማኖት። እናንተ ዘይት ቸርቻሪዎች፣ በየፔንሲዮኑ እንፈውሳለን እያላችሁ የምትጫወቱ እያንዳንዳችሁ የተለያየ ድርጅት ያላችሁ ናችሁ። በአንድ ክርስቶስ እንኳን አትስማሙ። በአንድ አስተምሮ እንኳን የማትስማሙ አንድ አምላክ ያላትን፣ አንድ ፈጣሪ ያላትን፣ አንድ ስርዓት፣ አንድ ዶግማ፣ አንድ ቀኖና ያላትን ቤተክርስቲያን በአንድ ተሰብስባችሁ ለማጥፋት መጣችሁ። መቼም ቤተክርስቲያን አትጠፋ። ዝንብ ብዙ ጊዜ ድስት ዙሪያ ይዘፍራል እንጂ ድስቱን ከፍቶ መግባት አይችልም። ብዙዎቻችሁ ቤተክርስቲያን ከባችሁ ይዛችኋል። መቼም ቤተክርስቲያን ውስጥ ገብታችሁ መሆን መኖር አትችሉም። ለምን? የውሸት ኑሮ ስለምትኖሩ። እውነት ክርስቶስን አምናችሁ ከሆነ ግን ኑ ወደ እናት ቤተክርስቲያን ተመልሳችሁ ከመበሻሸቅ ወጥታችሁ እውነተኛውን አምልካችሁ ሕይወትን መንግስተ ሰማያት እንድትወርሱ ጥሪያችንን እናስተላልፋለን። ተዋሕዶ ለዘላለም ትኑር።
የማንንም ግሪሳ ፎቶ ለጥፌ እውቅና አልሰጥም። ይፈልጉታልና ማስታወቂያ አልሰራላቸውም። ሃይማኖቴን ከማንም በራሱ መቆም ካቃተው ቃራሚ፣ ዘራፊ፣ አጭበርባሪ ጋር ላፎካክር፣ ላወዳድር፣ ላነጻጽር አልችልም። ነገር ግን ይህ ነገር መታወቅ ይኖርበታል ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዛ ሀገሯ ተከብራ የመኖሯ ነገር አጣብቂኝ ውስጥ ከመግባት አልፎ ያበቃለት ጉዳይ ሆኗል። በፕሮቴስታንቱ በኩል የእምነቱ መሪዎች ጭምር ሳይቀሩ ለቤተክርስቲያን ስድቦችና ክብር መጣሶች እውቅና ሰጥተዋል። አብረው ፎቶ እየተነሱ ጭምር ሲምነሸነሹ እንዲህ በገሃድ ያየነው ጉዳይ ነው። ስለዚህ ከጋራ የውይይት መድረኮችና ምናልባት በጋራ እንሰራለን ብለን ከምናስባቸው መድረኮች ቤተክርስቲያናችን ራሷን ማግለል ይጠበቅባታል። የሃይማኖት ተቋማት ጉባኤን ከመሳሰሉ ምንም በጋራ የምናደርገው ነገር የለንም። በተቋሙ በኩል ለቤተ ክርስቲያን ጉዳቶች ተገቢው አጸፋዊ የሆነ መግለጫና ሐሳብ አይሰጥም። ይልቁኑ በጥፋቶቿ ራሷ ቤተ ክርስቲያን ተወቃሽ የምትደረግባቸው ብዙ ነገሮችን ተመልክተናል። ስለዚህ ከእንደዚህ አይነት መድረኮች ራሳችንን ማጽዳት ያለብን ጊዜ አሁን ነው ብዬ አስባለሁ። ከዚህ በተረፈ ምናልባት በሕግ ክፍሉ በኩል ትላንትና የተሰጠ አንዳንድ ነገር ነበር። ማንን ነው የምታሞኙት? እገሌ ጠፍቶ እየተፈለገ ነው ምናምን ምናምን ብላችሁ የምታጃጅሉት? ይሄ ህዝብ እኮ ዝም ብሎ ሲያዳምጣችሁ ሞኝ አይደለም። ስለዚህ አንዳንዴ ወደ ህዝቡ የምትቀርቡበትን መንገድ ብታውቁት የተሻለ ነው ብዬ አስባለሁ። ስለ እንዝላልነታችሁና ሞኝነታችሁ በደንብ ብዙ እናውቃለን። ነገር ግን አምጥታችሁ ደግሞ የበለጠ በእንደዚህ አይነት መንገድ ለህዝቡ ንቀታችሁን ባታሳዩ ጥሩ ነው ብዬ አስባለሁ። እናት ቤተክርስቲያን ብቻዋን የቀረችበት ጊዜ አሁን ነው።
ሰላም ውድ ኦርቶዶክሳውያን፣ ጠዋት ይህንን ዜና ሰምታችኋል። ፓስተር ትዝታው ሳሙኤል ከሀገር እንዳይወጣና በህግ እንደሚፈለግና ያለበትን በመጠቆም የህግ አካላትን እንድንተባበር። አልገባኝም። ሚሊኒየም አዳራሽ ከሀገር ውጪ ነው እንዴ? ማለት ቦሌ ላይ አይደለም እንዴ ሚሊኒየም አዳራሽ ያለው? So እዛ ያለው ትዝታው ሳሙኤል ወንድሙ ነው ወይስ ሌላ ትዝታው ሳሙኤል ነው? አይ ግራ ስለገባኝ ነው፣ ጥያቄ ነው። እና account ኤን copy link አድርጉ። Live ላይ አዘግተውብኛል። ይመቻችሁ።
ቤተክርስቲያን ያለ ኩያዋ እንድትውል አለማድረግ። አሁን ኦርቶዶክስ versus ምናምን ሲባል ታያለ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ነው። ይሄ ነው ቦታዋ በነገራችን እና ወርደን ባናወርዳት ጥሩ ነው። ሁሉ ነገር የሚያምርባት፣ አደባባይ ብትወጣ የሚያምርባት፣ ብትዘምር የሚያምርባት፣ ቦታውን መቀየር ብትችል፣ ብትቀብር የሚያምርባት ኢትዮጵያ ቤተክርስቲያን ትቅበር፣ ሌላውን ስትቀብርህ ታሳምረዋለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው። እንኳን በምንወዳት ቀርቶ ማለት ነው።
ከብዙ በጥቂቱ በውስጥ ከተላኩልኝ ቪዲዮዎች መካከል እነዚህ ነበሩ። የዛሬ ቪዲዮአችን ውድ ቤተሰቦቼ እስከ ፍጻሜ ስለተከታተላችሁ አመሰግናለሁ።